ታዲያስ አዲስ።
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። 6321 ላይ እያላችሁ ጻፍ አድርጉልን። ቅዳሜያችንን ውብ ለማድረግ የተንቀሳቀስን ነው። ተስፉ ብርሃኔ እዚህ ነው የሚገኘው። ነገ በሀገር ፍቅር እኮ ከወንድሙ ሚሊዮን ብርሃኔ ጋር በመሆን ቲያትር የጉድ ቀን ይከፈታል። ብዙዎች ለማየት ጓጉቷቸዋል። አቤት የማይመጣ መልእክት የለም። የማይመጣ እያየሁ ነው አይደለ?
አዎ።
ይህ ሁሉ ፍቅር አለ እንግዲህ።
በጣም ነው የማመሰግነው። በጣም ነው የማመሰግነው። እግዚአብሔር አክብርልኝ።
ደስ ይላል። ሌላ ምናልባት እንግዲህ
ሚሊዮን ወደ ኮሜዲያንነቱ አመዘን አይደለም?
አዎ፣ የመጣው ጥያቄ ግን ምናልባት ወሳኝ ስለሆነ ነው።
አይደል?
ከሱስ ለመውጣት እፈልጋለሁ፣ ግን ለምሳሌ አሁን ትርፍ ሰዓትን በምን ትርፍ ሰዓቴን ምን አደርግበታለሁ የሚል ስጋት አለኝ።
እውነት ነው፣ እውነት ነው። በጣም እንትን ጊዜ ይንዘላዘላል። እመቤቴ ይቅርታ ስቃላችሁ።
እሺ፣ እኛ የሚንዘላዘል እሺ፣
እና እነዚህ አሁን መሰብሰቢያዎቹ ነገር በጎቹ ነገር በሃይማኖት ቦታዎች ሄዶ የግል እንትን መስጠት፣ በጎ ፈቃደኛነት መስጠት፣ በመንግስት በተዋቀሩ ቦታዎች ላይ የበጎ ፈቃደኛነት መስጠት፣ የንባብ ቦታዎችን ማዘውተር፣ የስፖርት ማዘውተሪያ ቦታዎችን መጠቀም። በተለይ ደግሞ አሁን እኔ እንግዲህ አይናችን ከበራ በኋላ ያየናቸው የአዲስ አበባ መንገዶች አሉ።
አዎ፣
በተለይ አዲስ አበባ ከአዲስ አበባ መዘጋጃ ቤት እስከ ለገሃር ድረስ ያለው መንገድን ብናየው በቃ ቁጭ ብሎ ለማንበብም ነገርየው ያለውን የሰውን አካሄድ እንኳን እያልክ እያየህ ዘና የምትልባቸው ብዙ ነገሮችና ብዙ ቦታዎች አሉና እነሱን መጠቀም ነው ዋናው ነገር።
ጊዜው ራሱ አዎ፣
ድግግሞሽ ይኖረዋል። ቲያትር ቤቶች መሄድ፣ ሲኒማ ቤቶች መሄድ ምናምን ይፈልጋል። ከድግግሞሹን ግን ለመውጣት አንደኛ ትምህርት መጀመር፣ ተጨማሪ ትምህርቶችን መጀመር። እኔ አሁን እንደ እድል ሆኖ እዛ ቃጽላ ጽዮን ማርያም ብዙ የበጎ ነገሮች ሳደርግበት ነበረ። አሁንም አድርግበታለሁኝ፣ ወደፊትም ማድረጌን እቀጥላለሁኝ። ግን ንባቦችን ቀጥያለሁኝ።
በጣም ጥሩ።
ከዚያ ውጭ ደግሞ አዳዲስ ሰዎችን ማግኘት፣ ከዚህ በፊት አሁን ቅድም እንዳልኩ እንደ ሰንጋተራው ሰፈር የለም መሄድ ስትሄድ እዛ አካባቢ የሚገነቡ ሰዎች አሁንም አሉ። ከእነሱ ጋር ማውራት እንዴት መልካም መሰለ።
አሁን ጓደኛ የልብ ጓደኛ ማን ነው?
ሚሊዮን ብርሃኔና በላይ ብርሃኔ።
ወንድሞች።
እውነት እውነት እና ኢሳያስ ታምራት።
ኢሳያስ ታምራት። አዎ፣ አይ አሁን ስትል ይሄ ልጅ ምናልባት ከሱስ መውጣት ፈልጎ ግን ደግሞ ሱሱ የሚወስድበትን ሰዓት አሁን ከተውኩት የት ላድርገው ነው አደለ? እኔ ሱስ ውስጥ ከመግባቱም በፊት ሊሆን ይችላል፣ ሱስ ውስጥም እያለ ግን ማድረግ ያለበት ያላደረጋቸው ብዙ ነገሮች ሊኖሩ ይችላል። ሰው መጠየቅ ሊኖርበት ይችላል። የሆነ ቦታ ሄዶ የሆነ ጉዳይ ማስፈጸም ሊሆን ይችላል። እነዛን ጉዳዮች ቁጭ ብሎ አሰላስሎ እነዛን ክፍተቶች እንኳን ልሙላ ቢል ጊዜ ላይበቃውም ይችላል። እንዳልከው ደግሞ አዳዲስ ሰዎች ቢያገኝ አዳዲስ ስራም እኮ ሊፈጠር ይችላል። አንዳንዴ ህይወት ወዴት እንደምትወስድህ አታውቅምና ለራስ በደንብ ጊዜ ሰጥቶ ጤናማ የሆነ ነገር ውስጥ መግባት busy ነው የሚያደርገው።
ቅድም ጠይቄ አልተመለሰልኝም ነው የሚለው። በተለይ ፊትህ ላይ ያለው ሰንበርና መልስ ይሰጠው
ከእንትኑ ጋር የተያያዘ ነው።
ከምን
ከሱሱ ጋር የተያያዘ ነው። ከሱሱ ጋር በተያያዘ ከሆኑ ሰዎች ጋር ግጭት ነበር። በቃ አዎ፣ ጠብ ማለት አንዳንድ ጊዜ ምን ይሆናል መሰለ፣
ጠብ።
መቼ ነው እስቲ አስታውሰን እንትኗን።
ቆየት ብሏል። አንድ 7 ምናምን ዓመት ሆኖታል። ምን ይሆናል መሰለ፣ እያንዳንዱ ብር የሚመጣ ብር ያስፈልግሃል። ለሱሶቹ መወጫ ያስፈልገዋል።
እሺ እሺ።
የዘገየ ብር ነበር እና ብዙ ጊዜ ተመትቼም አላውቅም፣ መትቼ ነው የማውቀው። ጥሩ ጥሩ ጠብ ምናምን ይችል ነበር። ግን ሁልጊዜ አይሆንም፣
ጥሩ ጠበኛ ነበርክ።
አዎ አዎ፣ ሁሌ አትመታ፣ ሁሌ አትመታ።
ሁልጊዜ አይሆንም፣ ሁልጊዜ አይሆንም፣ ሁልጊዜ አይሆንም። አንድ ቀን ቆንጆ ትቀምሳለህ፣ ቆንጆ ቀመስኩ፣ በቃ ምንም ችግር የለም። ቀለል ባለ ነገር ግን አሁን ዋናው ነገር ምንድን ነው መሰለህ፣ ይህንንም ነገር አምነህ መቀበል ነው። ይህን አምነህ ለመቀበል ከዛ ህይወት ውስጥ መውጣት አለብህ።
አዎ
ከዛ ህይወት ውስጥ ስትወጣ ጎዶሎች ብዙ ናቸው።
አዎ።
እንደዛ ነው ነገርየው።
እንትን ነው ጠርሙስ ነው።
በይው ይቀየርልሽ ወይስ በሩ እናደርገው? በይው እንደዛ በይው።
ኧረ እንኳን እግዚአብሔር የዓይን አምላክ አወጣ።
አሜን አሜን።
Wow! በጣም ከልብ ጓደኞች መሃል አንዱ ጋር እስኪ ድምፅ ላሰማህ።
ደስ ይለኛል።
የልብ ወዳጅ እስኪ ሀሎ በል እስኪ ድምፅ።
Hello
አሉ።
hello፣ ወንድሜ ወንድሜ ነው። አንተ አተኛም እንዴ?
ምን እንኳን እኔ ልጆች ውስጥ መች ተኙ።
እመቤቴን
እነዚህ ሁለት ልጆች አሁን እኛ ሶስት ለወለደ ሰው በተለይ አንድ ወንድ ሲኖር ደግሞ አምስት ሴት ማለት ነው።
ስለዚህ ይገባኛል ለምን እንዳልተኛ ለማለት ነው።
እውነት ነው፣ እውነት ነው።
ሰላም ነው፣ ሁሉ ነገር ጥሩ ነው።
ሰላም ነው። ፈይስ እንዴት ነው?
አሁን ስለ አምሽተን የመጣ ነው። ልምምድ አብረን ነበር።
አዎ፣ ሚሊዮን ወደ ቤት ገባ፣ አንተ ወደዚህ መጣ።
ከልምምድ ነው የመጣ ነው። እኔ ወደዚህ መጣ።
እንኳን አደረሰ ሚሊዮን ለአዲሱ ዓመት።
እንኳን አብሮ አደረሰን፣ እንኳን አሳለፈን።
በዛውም እንኳን አሳለፍን።
ገና ጥያቄ መጥቶላል። ሚሊዮን የሚሰራውን ማስታወቂያ በጣም ይገርመኛል ይላል።
ለእኔ መሰለኝ በጣም በጣም ነው እኮ የምወደው።
ተስፎስ ምን ትላለህ?
አንደኛ ወንድሜ ብቻ አይደለም ባልደረባ ሲሆን ትንሽ እንትኑ ከፍ ይላል፣ ይጨምራል።
ይጨምራል።
በጣም ነው ደስ የሚለኝ ሚሊ፣ በጣም ነው ደስ የምትለኝ። በራስህ ቀለም ነው የመጣኸው። እግዚአብሔር ደግሞ ከዚህ በላይ ከፍ ያርግህ። እኔን የመታኝ እንቅፋት አይምታህ እናቴ ልጅ
አሜን በል።
አሜን። አመሰግናለሁ። አልኩኝ
አልክ። በሆድ ነው የሚለው የእኛ ቤት ልጅ በሆዱ ነው የሚለው አልክ።
በወዱ አዎ፣ እንዴ አሜን አለ።
አይ አሜን ብያለሁ። ኧረ እባክህ
ትልቅ ምርቃት እኮ ነው።
ከባድ ምርቃት ነው።
እኔን የመታኝ እንቅፋት አይምታህ የእናቴ ልጅ።
የእውነቴን ነው የምነግርህ።
ሚሊ
ይሄ ልጅ ግን እፈልገዋለሁኝ።
የትኛው?
ይሄ እባክህን ተስፉን የመሮኛል በማርያም እርዳኝ የሚለውኝ
አዎ
ስልኬን እሰጥሃለሁኝ። እሺ ለሴፉ እሰጠዋለሁኝ። የታች ሶስተኛው ጋር ያለው ሰውዬ እኔ እግዚአብሔር ይርዳን።
አዎ አዎ
አሁን ምንድነው መሰለ ወንድም አለ ሚልዬ፣ ይቅርታ የሁሉ ወንድም አንተ ግማሽ በ09 ስንት ነው 11 90 ብሎ ወደ መጨረሻ ላይ ያለ ልጅ አለ አለሁኝ።
አዎ ስልኩን አዎ መጨረሻው 61።
እግዚአብሔር በሚያውቀው አለሁኝ። እንኳን አንተ ፈልገህ ተመኘህ፣ እኔ ማድረግ ያለብኝን ነገር ግዴታዬ ነህ። አንተ ለእኔ ግዴታ ነህ። ሴቱን ወንድ ትሁን አላውቅም፣ ግን ግዴታዬ ነህ።
መሮኛል እባክህ ከዚህ ህይወት አውጣኝ።
በማርያም ነው ያልከው። እመብርሃን ትረዳናለች። አንተ ተዘጋጅ፣ አንተ ተዘጋጅ አለን።
በቃ እንደውለታለን።
እሺ።
ወደ ሚሊ እንመለስና ሚሊ 9ኛው ሺህ ምን ነው የሚል ጥያቄ መጥቶልሃል።
9ኛው ሺህ የብዙ ሰው ጥያቄ ነው። ግን አሁን እንደገና ለመጀመር እንቅስቃሴዎች እንደተጀመሩ አውቃለሁ ከፕሮዲውሰሮች ወገን እና አንዳንድ እንትኖች ነበሩ፣ ጥያቄዎቻቸው ነበሩ። በሱ ምክንያት ነው እንጂ አልቆ ምናምን ነው የመሰለው ይመስለኛል ሰው። ግን አልቆ ምናምን ሳይሆን አንዳንድ መሟላት ያለባቸው ነገሮች ነበሩ መሰለኝ እዛ ከቴሌቪዥን ጣቢያም ጋር ከምንም ጋር ከራሳቸውም ጋር የሚነጋገሩበት ነገር ነበር። እሱ ስለነበረ ነው። በቅርቡ ግን እንቅስቃሴዎች ተጀምረዋል። አሁን በአሪፉ እንመጣለን ብለን ተስፋ እናደርጋለን።
የመጨረሻውን ክፍል ከሰራችሁ 9ኛው ሺህ ምን ያህል ጊዜ ሆነ ሚሊ?
ስንት ነው በእናትህ አመት ሊሆነን ነው መሰለኝ።
ኑሮ ግን እንዴት ነው? ከሱ ከቀረጻ ውጭ ነው የምነግርህ። የሆነ አንድ የቤተሰብ አባል ይሆናል አይደለም? ያ ገጸ ባህሪ ምንድን ነው የምልህ፣ የሆነ ድብርት ነገር አይፈጥርም ከሱ ጋር መለየት?
ለአመት።
ይፈጥራል በጣም በጣም እንጂ ግን በጣም ያለፋን ስለነበር ትንሽ የእረፍት ጊዜ ሰጥቶኛል። እኔ በተለይ ትንሽ እረፍት አለው። ግን በጣም family ውም የነበረውም group ምናምን እንደ ቤተሰብ በጣም ተዋህደን ስለነበር እሱ ነገሮች of course በግል እንገናኛለን ውጪ ምናምን፣ ግን እንደ 9ኛው ሺህ ሰብሰብ ምናምን አለማለታችን ሁላችንም በጣም ቅር የሚለን ነገር እሱ።
እኔ ግን አንድ አመት የቆመ ያልመሰለኝም። በቃ አሁን የሆነ አንዳንድ ስራ ሁሌ አብሮ ስለሚሆን
እንትንም አለው የቲክቶክ ላይ የሚሰሩት ምናምን ምናምን ነገር
አይ እንትንም አላሉም፣ ይቀነጫጭቡታል። እሱም ብቻ ሳይሆን አንዳንዴ እንደዚህ ተከታታይ የቴሌቪዥን ድራማ የመጀመሪያው season አለቀ፣ ሁለተኛው season ይጀመራል እያሉ inform ያደርጋሉ። 9ኛው ሺህ ምንም አላላችሁም ይመስለኛል አይደለ?
ዝም ብሎ መውጣቱ።
አዎ ምንም
ዝም ብሎ መውጣት።
አዎ እንደነገርኩሽ የቆመ ነገር ሳይሆን ከነሱ ከቴሌቪዥን ጣቢያው ጋር ያለ ንግግር ነው የነበረው። በዛ የተነሳ ነው በመሀል ድንገት እንጂ ታስቦበትም አይመስለኝም። እኛም ዝግጁ አልነበርንም ለማቆም ምናምን።
ስለዚህ አሁን ያለው ንግግሩ አልቋል። በቅርብ ቀን እንጠብቅ 9ኛው ሺህ እዛው ፋና ላይ።
እሱን አላውቅም። ግን እኛ ራሳቸው እንቅስቃሴ ጀምረዋል። ተገናኝተናል ምናምን እየተወራበት ነው። በግል ማለት በ9ኛው ሺህ ስለሚመለከተው ነገር ማለት ነው። ከቴሌቪዥን ጣቢያው ጋር ያላቸውን ነገር ግን አላወቅኩም። ጨርሱት አይጨርሱት አላወቅኩም።
ስለዚህ አዳዲስ ነገሮች ሲኖሩ እንዲሁ እንደዋወላለን። ዛሬ እንኳን እንደው በአጋጣሚ ነገር የአድማጭ ጥያቄ ሆኖ ነው እንጂ ነገ እንዴት ነው? ብዙዎች ለመግባት ጓጉተዋል። አንተ ራስህ ቲያትር ከምን ያህል ጊዜ በኋላ ስትሰራ ማለት ነው?
እንደ አጋጣሚ ሆነ አሁን በቅርብ አንድ ቲያትር እየሰራን ነበር እና በቲያትር ቲያትር ነው የተቀበለኝ እንጂ ከኮቪድ ከገባ በኋላ አንድ ቲያትር ነበር እጅ ወደ ላይ የሚል። ኮቪድ ሲገባ ያው ሁሉም ነገር ተዘግቷል ነበር፣ especially የመድረኮቹ ነገሮች። ከዛ ይመስለኛልም የጉድ ቀንም እኮ ከኮቪድ በኋላ ታይቶ አይታወቅም አሁን ነው የሚጀምረው ነገር እና የዛኔ ተዘጋ ማለት እንግዲህ ስንት ዓመት ሆነው ኮቪድ? እኔ ብዙም ስላልያዘኝ ነው መሰለኝ አላውቅም።
ስለዚህ
2 ዓመት ነው መሰለኝ እንደዚህ ተራርቀን ነበር። ግን አንድ ቲያትርም እያጠናን ነበር ሀገር ፍቅር። በዛው ግርግር ደግሞ የ surprise ሲመጣ በጣም ከባድ የሆነ ደስታ ማዕበል ውስጥ ገብተን እንደገና በጣም ደግሞ የምወደው ቲያትርም ስለነበረ ቢያንስ 20 ጊዜ አላየሁትም ብለን ያለማጋነን
ስለዚህ ወደህ ስታየው የነበረውን ቲያትር አሁን ልትሰራው ነው ማለት ነው።
በጣም አስገራሚው part እሱ ነው።
ኮሜዲ ነው ያንተ part እንዴት ነው?
አይ play ው እንዳለ ኮሜዲ ነው እና ደግሞ እኛ ያው አጫፋሪዎች በለን እንጂ የተስፉ ከፍተኛ ብቃት የሚታይበት ነው። በዛው አጋጣሚ ደግሞ እንትን ስል እኔ ሌላ ሰው የሚሰራውን አብዱከሪም ከዚህ በፊት ይሰራ የነበረውን part ነው የምሰራው እና ከዛ እሱን ደግሞ ትንሽ የተወሰነ ነገር ወደ እኔ color ቀይረናታል የተወሰነች። በዚህም ወንድም ተስፉ ላደረግከው ነገር በጣም አመሰግናለሁ።
ተባረክ ተባረክ።
አሁን ግን እኔ ድምፄ ራሱ አትየውም እንደ የ2 ሰዓት የጠዋቱ ነው ይመስለው እኮ ዛሬ እንቅልፍም የሚወስደኝ አይመስለኝም።
አዎ በጣም ጓጉተሃል።
በጣም ጓጉቻለሁ። ነቅቶ የመድረክ ላይ አብረን ወጥተን የህዝቡን ስሜት ምናምን ለማየት በጣም እንትን ብያለሁ። የምወደውም እንትን ስለነበር ማለት ነው።
ቅድም ሲል ነበር እንደውም የመጀመሪያዎቹ ልንሆን እንችላለን በኢትዮጵያ ቲያትር ታሪክ ወንድማማቾች መድረክ ላይ ብሏል።
አዎ፣ አይ በአጋጣሚ ከሚሊዮን ጋር የምታስታውስ ከሆነ ሚሊዮን ከ2 ሳምንት በፊት ተገናኝተን ነበረ ቡም በርገር እና ከራስሽ ጋር ትጋፊ እያልከኝ እንደውም በርገር ስንበላ ይሄን ጉዳይ በጣም ስናወራው ነበረ። ቀኑ ስለደረሰ ደስ ብሎኛል ለማለት ነው። ከ2 ሳምንት በኋላ ይጀመራል እያልከን እያወራን ነበር ካስታወስክ።
አዎ ልክ ነሽ። እና ያኛውም ነገር አሁን ሰይፉ ያለውም ይሄ አንድ ሰው መጥቶ እዛም ነግሮን ነበር። ታሪክ ያው እኛ አላጠናነውም ይሆናል እንጂ የወንድማማቾች ከዚህ በፊት መድረክ ላይ እየሰሩ እንደ አጋጣሚ ሆኖ ምንም አላገኘውም እያለ ሲነግረን ነበር። እና ይመስለኛልም ደግሞ እንደዛ ከሆነ ደግሞ በጣም ታሪካዊ ያደርገዋል።
ነገ እንግዲህ 11 ሰዓት ላይ ሁሉም ወደ ሀገር ፍቅር፣ ሀገር ፍቅር ራሱ ብዙ ሰው ናፍቆታል ከታደሰ በኋላ የሀገር ፍቅር ብዙ ታሪክ አለ። ነገ የጉድ ቀንን ለማየት ሁላችሁም ዝግጁ። ተወዳጆቹ ተዋንያን በጉድ ቀን ግንባር ፈጥረዋል። ተስፉ ብርሃኔ፣ ወንድሙ ሚሊዮን
ሙሉነሽ
በዚህ አጋጣሚ
ብርሃኔ፣ ሙሉነሽ።
ተሰማ።
የሚገርም ነገር ደግሞ በዚህ አጋጣሚ የምነግርህ ነገር አንድ ያሳቀኝ ነገር እኔ አሁን ተስፉን እንደዚህ እንደ ወንድም እንደምንቀራረበው ምናምን አይደለም፣ በጣም ነው የምፈራው እና ለፖስተሩ ፎቶ ስንነሳ ፊት ለፊት እየተያየን ነበር። ፎቶ በቃ እየተፋጠጣችሁ ምናምን ብለው ነበር። ያው ፎቶ ሲነሳ ታውቃለህ አስሬ ነው የሚነሳው እና በእድሜ ልኬ እንደዚህ አይቼው አላውቅም።
አዎ
አይኑን ፊት ለፊት ማለት ነው። የሁሉ ዓመት ያላየሁትን አሁን በዚህ ደቂቃ ውስጥ እንደዚህ ያፋጣችሁ ምናምን እያልኳቸው ተፋጠን የተነሳ ነው የነበረው። በጣም በጣም ነው የገረመኝ። ረጅም ዓመት እንደዚህ በፍጹም ረጅም ዓመት ብቻ ሳይሆን እድሜ ልኬንም እንደዚህ አይቼው አላውቅም ነበር።
Wow
አዎ፣ አሁን እንዲያውም የፌስቡክ ላይ ያየሁኝ ነበረ ፎቶአችሁን ለጥፈው በቃ የነገውን ቀን promote እያደረጉ ያሉ ሰዎች አሉና እያየሁት ነበር ፎቶአቸውን።
ሲሳይ ጉዛይ ነው።
ሲሳይ ጉዛዬ። አዎ
በጣም ተወዳጅ ካሜራማን ነው። ነገ በጣም በጉጉት እንጠብቃለን ብሏል።
እኛም
መጥቶ በእርግጠኝነት ያን ታሪካዊ ፎቶ እንደሚያስቀረው ተስፋ እናደርጋለን። ሲሳይ እንወዳሃለን።
አዎ፣ ሲሳይ ጉዛዬ ነው አሁን አገኘሁት። አዎ፣ ወንድማማቾቹ ተስፉ ብርሃኔና ሚሊዮን ብርሃኔ ነገ እሁድ 11 ሰዓት በሀገር ፍቅር ቲያትር ቤት አብረው ሊተውኑ አብረው ቲያትር ሊያሳዩ ነው ብሎ አሁን በታዲያስ አዲስ ብሎ ለጥፏል።
አይ እኛም social media ዎች ላይም social media ዎቻችን ላይም የኔ የፌስቡክ page ላይም ምናምን ለቃቀነዋል።
ሲሳይ እናመሰግናለን።
ብዙ ሰውም ተቀባብሎታል። እንደዛ ስላደረጉልንም በአጋጣሚ በጣም እናመሰግናለን።
አንዱ ምን ይላል መሰለ ጩቢቲ ስለ ቡም በርገር የሆነ ነገር ይባል ጉዞ ወደ ኢንቨስትመንት ኢንቨስተርነት ኢንቨስተርነት
Okay እሱ ጨዋታ ደግሞ ማለት ነው እኔ አንግ እንዳያስመቱኛል።
አንግ እንዳያስመቱኝ ደስ ይላል። ምንድን ነው?
ጨዋታ እንፍጠር ብለን ልክ እነ ጸጊ እየገቡ እንዴ ከፈትክ እንዴ ምናምን ሲሉኝ አዎ ከፈትኩኝ ምናምን ብለን ተሳሳቅን። እሷን ለካ ተቆርጦ social media ላይ ተለቆ ነበር መሰለኝ እና አሁን የሚበደረኝም ሰው ስልኬም የሚጮኸው በዝቶ የራሴ ከፈትኩኝ መስሏቸዋል። እኔ አምባሳደር የአመት አምባሳደር ነኝ የቡምበርገር እንጂ ቡምበርገር የኔ አይደለም።
እየተጋፋን እንበላለን እንጂ በል።
አምባሳደሩ ያው እንግዲህ በአምባሳደርነት አስተዋውቀዋለሁ እንጂ ምክንያቱም የአድማጫችን ጥያቄ እንዴት ነው ኢንቨስትመንቱ ይላል እና የለሁበትም ነው።
እና
ግን ወደፊት ይኖረናል፣ አይዞ።
አይዞህ።
አዎ ይኖረናል እንዴ ምን አባት።
ነገ እንግዲህ በጉጉት ይጠበቃል። ሚሊዮን ብርሃኔ ሳይተኛ ነው ልጆቹ ከጀርባ እኮ ይሰማኛል የልጅ ድምፅ።
ሁለት።
እንዴ ልጄ ድምፅማ አሁን ራሱ አፍኛክ ነው እንጂ በጣም ነው የምታስቀው።
አባትነት እንዴት ነው? ብርቅ ሆኖብሃል?
ኧረ በጣም ብርቅ ሆኖብናል። በጣም ብርቅ ሆኖብናል። የሚገርምክ የእችኛዋ በደንብ ሳታድግ ስለሆነች ሁለተኛዋ አሁን እኮ ትልቋና ትንሿ ማለት ጀመረ
እሺ።
እንኳን ለዚያ በቃ።
እና እንደዚህ thank you በጣም እና እንደዛ ስለሆነ በቅርብ እንትን ስላሉ በጣም ያቺ ትልቋ ደግሞ ካላቀፍክ እያለች ነው ራሷ መጣ
ቅናት ነው።
ትቀናለች እኮ።
እና ደስ ይላል በጣም።
አንዳንድ ሙያዊ ምክሮችን ያው ከተስፉም ማግኘት ትችላለህ።
አይ የኛ እንትን ብሏል፣ ዘሏል፣ ዘሏል፣ ዘሏል።
የሰገሌ ጊዜ ነው። አዎ፣ ትኩስ ከሆነ ደግሞ ጸጌ አለች።
ይሰገሌ ነው በጣም። አዎ።
አይ ተመሳሳይ።
መካከለኛ ነው ያለው።
ጸጊማ ታየዋታ እንዴ?
ጸጊም ይኸውልህ እንዳትደውል ለምን መሰለህ እንዳለ ያሳደጉት እናቷ ናቸው።
ኧረ ዝም በል።
ምንም የምታውቀው ነገር የለም።
አሳይ። በጣም ብዙ ነው ያወራነው የዛን ቀን አሳይቻለሁ፣ ነግሬሃለሁ አይደል?
ምን ልበል ምን ልበል?
ምን ልበል?
ይኸውልህ የሰራችኝን ስራ እኔ ስለማስታውስ ነው። እቤት መጣች እና እንዴት ልጅ እንደሚያገሳ ላሳይ ብላኝ አሳየች ማለት ነው። እሷ ባሳየች መንገድ አድርጌው ልጁ ግን ፈሳ፣ አላገሳም። እና በጣም ብዙ ችግር አለ። ብቻ እንዳትደውል እሷ ጋር እሺ። ነገ እንግዲህ እንጠብቃለን በጉጉት። ሚሊዮን ብርሃኔ ነገ የጉድ ቀንን ሁላችሁም ተጋብዛችኋል። በሀገር ፍቅር ቲያትር 11 ሰዓት ድብልቅልቅ ነው የሚለው። በቲያትር ደስ ይላል። ሁሉም ሰው ናፍቋል።
እውነት
ስለዚህ በዚህ ቲያትር ተደሰቱ፣ ሳቁ ነው ማለት የምንፈልገው። መልካም ምሽት ብለናል ሚሊየ።
በጣም አመሰግናለሁ። በዚህ ሌሊት ደውላችሁ
ስለቀሰቀሳችሁኝ ስለቀሰቀሳችሁኝ።
ስለረበሻችሁ ይበል በጣም።
ማስተኛበትን ሰዓት ስለ ኧረ አላልኩም እንደዚህ።
እሺ በል ቻው።
በጣም አመሰግናለሁ።
እሺ ሚሊየ በጣም እናመሰግናለን።
ቻው ቻው።
መልካም ምሽት። በማኪ ኬቢ ዜማ እስኪ እንዝናና። በነገራችን ላይ ተሰጥኦ ካላችሁ 0945 44 32 32 የቴሌግራም አድራሻችን ነው። ተሰጥኦአችሁን እየቀረጻችሁ ላኩ። ስጦታ በሽ ነው። የኢትዮጵያ ቡና የመሮጫ ቲሸርትን ጨምሮ ብዙ ስጦታ አለ ለማለት ነው። በማኪ ዜማ ተዝናንተን እንመለስ፣ እናንተ እንመለስ፣ እናንተ እንመለስ።